ሰላም ውድ ቤተሰቦች፣ ዛሬ በቪዲዮ ከች ብዬላችኋለሁ። እንግዲህ አንዳንዴ እንደዚህ ነው። ዛሬ ማለት በመጀመሪያ እንኳን አደረሳችሁ የኦርቶዶክስ እምነት ተከታይ የሆናችሁ እህት ወንድሞቼ ለሆሳዕና እንኳን አደረሳችሁ ላለሁኝ። ለዚህ ቤት አዲስ ከሆናችሁ share፣ like እያደረጋችሁ አበረታቱኝ እላችኋለሁኝ። ውዶችዬ ዛሬ እውነት እውነቱን እንነጋገር ማለት ነው። በማማት አንማ ማለት ነው እና ለምዬ ዛሬ የተናገርሽው በትክክል ነው። እግዚአብሔርን ነው የምላችሁ። ዛሬ በሶስት ነገር ነው የመጣሁትና በለሚና በእነ አብርሽ በነ ሩታና በሀይሚ ነው የመጣሁት። ሀይሚ ዛሬ ጉድ ሰርታለች። እንግዲህ በእነሱ ነው። ቪዲዮዬን ተወደዳችሁ share፣ like እያደረጋችሁ አበረታቱኝ እላችኋለሁ እህቶቼ። እና ዛሬ በጣም በሚገርም ሁኔታ ለሚ እውነቱን እውነት እውነቱን ተናግራለች ማለት ነው። እዚህ ጋር ሚዲያ ላይ የምንንጫጫው እንደ ተልባ ማለት ነው። እውነቷን ነው። አብርሽ ገንዘብ አዋጡልኝ ወይ እርዱኝ ብሎ አላለም። የሚሰጠው ስጦታም በሰው በሰው ነው ብላለች እና ሊመልስ ነው ወይ ስጦታ የተሰጠውን ስጦታ ሊመልስ ነው ወይ? እሺ እስቲ በምን እንትን ነው ያስገባችሁለት? Receipt ኡን አሳዩኝ። እዚህ ጋር ከማዳም ቤት ቁጭ ብላችሁ አለቻችሁ እኮ ሰበሰብ እንደዚህ አረግን ይህንን ነየትኩ እንደዚህ አልኩ የምትሉ አትበሉ። አብርሽ ከእናንተ ምንም ነገር አይፈልግም ብላችኋለች። እንግዲህ ሚዲያ ላይ አትንጣጡ። የሰው ልጅ ማለት ነው ለተቸገረ ነው መርዳት ያለባችሁ። ይኸው እየነገረቻችሁ ነው እንግዲህ ለሚ ነች እዚህ ደረጃ ያደረሰቻቸው ማለት ነው። እኔ በጣም መወዳት ጀግና ጀግና ነች ለሚ ጀግና ነች። አንዳንዴ እንትን ላይ በምትላቸው ነገሮች ነው እንጂ በጣም ነው የምወዳት እና የዛሬው እኔ በጣም ነው ያስደሰተች ማለት ነው። የምትናገራቸው ነገሮች በትክክል ነው። ይሄ ልጅ እኮ እኔ አሁን አፍ አውጥቼ ያ ሰው ስጦታ ሲሰጠኝ አልቀበልም አልልም። ስጦታ ሲሰጣችሁ ማናችንም አንቀበርም አንልም። እና እህቶቼ ከቀልባችን እንሆን፣ ከልባችን እንሆን። እዚህ ጋር ከማዳም ቤት ስንቶቻችንን? ኧረ ተው ብዙም እንትን ብዙም አታናግሩኝና ያው እንግዲህ ለሚ ተናግራለች ማለት ነው። አብርሃም ገንዘብ አዋጡልኝ ወይ መኪና ግዙልኝ አላላችሁም ብላችኋለች። ወንድማችሁ ነው፣ ሚዲያ ላይ ስሙን አታጥፉት። ለምንድን ነው እንደዚህ የምትሉት ብላችኋለች። እንደ ታናሽ ወንድማችሁ እዩት፣ እንደ ታናሽ ወንድማችሁ እዩት። እሱ ገንዘብ አይፈልግም፣ ምንም ነገር አይፈልግም። እግዚአብሔር ይመስገን በዚሁ ይቀጥል እና ብላችኋለች። እህቶቼ እንትል አትበሉ፣ አትብላሉ። እስቲ የእሷን ቪዲዮ ገብታችሁ ስሙ እና ለምዬ በትክክል ነው ያልሽው። ይሄ ልጅ ገንዘብ አልጠየቀም ወይ ስጦታ ላኩልኝ ብሎ አላለም። እኔም የምቀበለው ነው። ስንት የተቸገረ አለ፣ ስንት መከራውን የሚበላው የሚጠጣው አጥቶ እርዳታ የሚፈልግ እኮ ህዝብ አለ። እስቲ ሶስት ህፃናት ልጆች እኮ አሉ፣ አይናቸው ብርሃን እያገኛሉ ተብሎ አሁን ገንዘብ ስብሰባ ላይ ነው። ለምን ለእነሱ አሰበስቡ? አብርሃም እኮ እግዚአብሔር ይመስገን ይሰራል፣ ያገኛል። እነዚህ ትናንሽ ህፃናት ልጆች ገንዘብ እየጠየቁ ነው እና ለእነሱ እንትን ብትሉ ሩታና አብርሃም ይሰራሉ፣ ጎበዞች ናቸው። ከዚህ በላይ ሊሰሩ ይችላሉ። የሰው እርዳታ የማይፈልጉ ግን እርዳታ የሚፈልጉ አሉ። እንዳትሳደቡ ግን እኔ እንዳትሳደቡ እውነቴን ነው የምላችሁ። እርዳታ የሚፈልጉ አሉ። እኔ አትስጡ እያልኳቸው አይደለም፣ ግን እርዳታ የሚፈልጉ ልጆች እያሉ እናንተ ለማይፈልግ ሰው ለእንትን ለስም ብላችሁ ነው። እግዚአብሔርን እውነቴን ነው የምላችሁ። ደረሰኙን አሳዩ እያለቻችሁ ነው። አላካችሁም ተብላችኋል። ዝም ለነገሩ ለሚዲያ ተብሎ ነው እንጂ እንዴት ነው እንዲህ? ተው እንጂ ይህን እውነቱን እየተነጋገር እንትን እንበልና ተወደዳችኋቸው በሚዲያ ብቻ በ subscribe በ like share በማድረግ ተባበሯቸው እና ዛሬ እንግዲህ በጣም ደስ በሚል ሁኔታ ነው ለሚ እንትሉን የመለሰችላችሁ። እሱን እንግዲህ ሰምታችሁ ሁላችሁም አትባሉ ማለት ነው። እዛ ጋር እንረዳለን፣ እዚህ ጋር እናወጣለን፣ እዚህ ጋር እኛ የማዳም ቅመሞች ለሆቴል ዱባይ ነው ሰርጉ። እንዲህ እናት አባቱን ትቶ የምን ዱባይ ሰርግ ነው? ተው እንጂ እንዲህ እናንተ እኮ ከእናት አባቱን በላይ እንሆናለን ብላችሁ ቁጭ አላችሁ እኮ። እና ብዙ እንትን የምትሉ ልጆች አላችሁ። እና እስቲ ከቀልባችሁ ሁኑ ማለት ነው። ለድሆች እርዱ። ብዙ ብዙ ችግሮች አሉ ኢትዮጵያ ውስጥ። እስቲ ሆድ ይፍጀው ብሏል። በአመት በዓል እስቲ ምንም ሳይቀምሱ የሚውሉ ወገኖቻቸውን እስቲ ጠይቋቸው፣ እስቲ ያዋጡላቸው። ይሄን ያህል ለአብርሽ ይሄን ነይቻለሁ፣ ለሩታ ይሄን ነይቻለሁ የምትሉት እስቲ ለወገኖቻቸው ድረሱላቸው። እስቲ ምሳቸውን ለአመት በዓል አብሏቸው። አሁን የመጣው ገና ፋሲካ ነው። እስቲ ለአመት በዓል ትመለቃላችሁ፣ አብሏቸው፣ ለእነሱ ሆኑ። አብርሃም ይኸው እየተዝናና ነው። ተርፎት አይደል እንዴ የሚዝናናው? ባይተርፈውማ የሚበላው ቢያጣማ ከደብረ ዘይት እንትና አይልም ነበረ። እህቶቼ አትሞኙ። እውነት እውነቱን ሲነግሯችሁ ደግሞ አትሳደቡ። እኔ እውነቴን ነው እወዳችኋለሁ። የሩታና የአብርሽ ደጋፊዎች በጣም ነው የምወዳችሁ። በጣም ጥሩ ልጆች ናቸው። ግን አንዳንዴ ደግሞ ለጥሩ ነገር አውሉት ማለት ነው። ለነሱ ላለው ሳይሆን ለሌላቸው ለደካሞች እርዱ ማለት ነው። ከነሱ ነው ምርቃት የምታገኙት፣ ከነሱ ነው እንትን የምታገኙትና እኔ እውነቴን ነው የምናገረው። እንግዲህ ይቅርታ አድርጉልኝ፣ የሚያስቀይማቸው ከሆነ ይቅርታ አድርጉልኝ። ግን የሚያስቀይም አይደለም ይሄ ድሆቹን እርዱ ከማለት ማለት ነው። ብዙ ስትሳደቡ ስለሰማሁ ነው የመከሯችሁን ማለት ነው። እንዳትሳደቡ ማለት ነው። እኔ ስድብ አልወድም በነገራችን ላይ አትሳደቡ። እኔው ምክር ነው የመከርኳችሁ የእህትነቴ ማለት ነው። የተቸገሩትን እንርዳ ነው ያልኳችሁና የተቸገሩትን እንርዳ። አብርሽና ሩታ እግዚአብሔር ይመስገን ይበቃቸዋል፣ ያላቸው ይበቃቸዋል። እና ብዙም እንትን ባልል በዚህ ላይ ማለት ነው። ዛሬ ቅመሟ እንግዲህ ቅመሟ ጉድ ሰርተዋለች። ሙቪ ያው ሙቪ እኔ እኮ ሙቪ ብዬህ ነበር እናቴ፣ ይችን ልጅ አትችላትም ቢቀርብ ይሻልሃል prank ማድረግ ብዬህ ነበር። አንተ ግን አልሰማህም። ይኸው ሰራችለታ ዛሬ። ወይኔ ወይኔ አስለቀሰችው። ወይኔ ሙቪ እንደዚህ ምስኪን ነው። እስማም እንዴት እንዳሳዘነኝ በእናታቸው ሲያለቅስ። ሙቪዬ አታልቅስ ወንድሜ፣ እሷ እንደሆነች አትችላትም ተብለህ ነበረ። አንተ ነህ እንግዲህ አንተ ነህ ይህ ሁሉ እንትን ያልከውና ያው እንግዲህ ቻለው ነው የሚባለው። ቻለው በቻለው ሆዴ ብሏል። አስለቀሰችው ግን አሳዘነኝ እግዚአብሔርን። አዎ ወስጃለሁ አለ እኮ። ስማ እንዲህ ነው ቢሰርቅ እንኳን አንዳንዱ ሌባ የት ኧረ ሌባማ አልወሰድኩም ነው እኮ የሚለው። ሌባ ያልሰረቀ ሰው እኮ ነው እግዚአብሔርን። እኔም አንዳንዴ እንደዚህ የሆነ ነገር እንትን ሲለኝ የሆነ ነገር እንደዚህ ምናምን ሲሉ አዎ ወስጃለሁ እኔ ነኝ የወሰድኩት የምልበት እንትን አለኝ። አልወድም እንደዚህ ሌባ ሌባ ሲባል እና አንዳንዴ እንትን ይላቸዋል እግዚአብሔርን። አንዴ ምን አለኩ መሰላችሁ? ልጅ ሁኔ ነው ገጠር ነው እንደዚህ ድባ ምናምን ይለቀማል። እና ድባ እኔ እግዚአብሔርን እቤታችን እንደዚህ እንትን የሆነ ድባ እንግዲህ ድባ ማለት የገጠር ልጆች ታውቃላችሁ ማልዳ ምናምን የሚባል እና እሱ የሆነ ጓሮ እንለቅም ነበር እና ልጆች ሁነን በቃ እና እኔ ብታውድል ጠማማ ነው መሰለኝ እንደ አንድ ድባ አልመጣም በቃ እንዳለ ይዘው ሲመጡ ከዛ በቃ አየሁት የጓደኛ ጎረቤታችን ነች እና በቃ ቤት አብረን ነው የምንበላው አብረን ነው የምንጠጣውና ከዛ በቃ እዛች ጋር እንትን ይባላል እኛ ጋር ምን ነበር የሚባለው መስኮት ይባላል። እንደዚህ በርጋ የምታስቀምጡት እቃ ምናምን እዛ ተቀምጧል። ከዚያ ያችን ድባ ያንን ማልዳ ነው የሚባለው እና እሷን ይዤ ወጣሁኝ። ከዛ ቤት ልገባ መሰላችሁ እንዴ? ከቤቴ እኮ አልገባሁም። ያንን ድባ እኮ ቤቱ መልሼዋለሁ። ቤት እዛች ወካለችበት ቆጭ ውጭ። ከዛ አክስቴ መጣች እና አክስቴ ስትመጣ ምን ሆነሽ ነው እዚህ ጋር ቁጭ አልሽው? ጃል የሚፈልግሽ ሰው የለም እንዴ? የት ሄዳ ነው አያቴ ስትለኝ አያቴ አለች አልኳት። ግን ምን ሆነች ነው ስትለኝ ድባ ሰርቄ የት አለ ድባው ስትለኝ ወስጄ አስቀምጬዋለሁ አልኳት። እና እንደዚህ የምልበት ጊዜ ያለ ብታው አልወድም እኔ እንደዚህ በስማም እጄ ነው የሚንቀጠቀጠው። የሆነ የሆነ የያዙኝ ያዩኝ ያዩኝ ነው የሚመስለኝ። ሳልሰርቅ እኮ ነው። ከዛ በኋላ በስማም አክስቴ እንዲህ ዛዳ ታስቀመሽ ምን አስጨነቀሽ አለችኝና እና ሙቪም እንደዚህ በቃ ተንቀጠቀጠ ማለት ነው። ተንቀጠቀጠ። እግዚአብሔርን እውነቴን ነው የምላችሁ። ሙቪን ሳየው የኔ መሰለኝ ነው እንትን ስል ነበርና ሙቪ አይዞህ አይዞህ ወንድሜ አትችላትም ብለንህ ነበር እኮ prank አታድርግ እሷን አትችላትም ብለንህ ይኸው አንተ ሲያቀብጥህ ሁለቴም አለካት በጠንቋይ ቤት ወሰድካት። እንደገና ደግሞ ፓምፐርስ ገዛህላት፣ ጡጦ ገዛህላት፣ ሰራችልህ እናቴ ቀመሟ። እና በጣም እንትን ያለኝ ነበር። ያው ያሳቀኝም ያሳዘነኝም ነገር ነበር። ግን ያው መጨረሻ ላይ ያው እንትሉን ጠጥቷል። ግጥም እያደረገ ጠጣው እኮ እናቴ። ምንድነው ስሙ? ኮካ ሚሪንዳ ሚሪንዳ እሱን ጠጣ እናቴ ጠጣ፣ ቀስቀስ ያደርግልሃል እና ጠጣውላችኋለሁኝ። እንግዲህ ሶስተኛው ደግሞ ያው እነ አብሮች እና እነ ሩታ ናቸው። እነ እንቁዎቹ እነ ሄሉ ዛሬ በቃ ተዝናኑ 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 ተዝናኑ። ዛሬ የመጨረሻ ነገ ቡታጀራ እንገናኝ ብለዋቸዋል። እንግዲህ ዛሬ ወደ ሀገራቸው ወደ ቡታጀራ ሄደዋል ማለት ነው። ደስ የሚል ነገር ጥያቄ በጥያቄ እንትን ሲጠያየቁ ምናምን ነበረ። በጣም ደስ ይላል። ብዙዎቹ መልሰዋል። እንግዲህ ያው እንትን ብለዋል ማለት ነው። ተደስተዋል፣ ተደስተናል ብለዋል። ያው 3 ቀን ቆይታችን አሉ። 3 ቀን ነው እንዲ 4 ቀን አይደል እንዴ? 3 ቀን ነው እንዲ የቆዩት እና በጣም ደስ በሚል እንትን ነበረ። ዛሬ በቃ አሸኛኘት አድርጎላቸዋል። ደብረ ብርሃን ነው ደብረ ዘይት፣ ደብረ ዘይት፣ ደብረ ብርሃንማ እናቴ ማን ይሄድበታል በአሁኑ ጊዜ። እና እራችኋለሁ ውድ ቤተሰቦቼ በጣም ደስ ብሏችኋል። በጣም ደስ ብሏቸው ነው የሄዱት። በጣም ነው እየተደሰቱ አራቱም እንግዲህ በጣም ነው ያስደሰቱኝ እግዚአብሔርን። እንደዚህ የሚደሰቱ እንደዚህ የሚዝናኑ በሚዲያ ላይ ስማቸውን እንደዚህ እንትን ባንላቸው ማለት ነው። ትላልቅ ቻናሎች አሉ ትላልቅ፣ እነሱን ለምን አታነሷቸውም? አታላምጧቸውም? ስለዚህ ተዋቸው፣ ገንዘብም አትለምኑባቸው፣ አትሸቅሉባቸው። ይኸው ለሚን እንግዲህ ቪዲዮዋን ገብታችሁ መስማት ትችላላችሁ። እና እነሱ እኔ ሚንትል የሚፈልጉም አይመስለኝም ከኛ ማለት ነው። ከኛ የሚፈልጉት ያው ቪዲዮዋቸውን እንድናይላቸው፣ share እንድናረግላቸው፣ like እንድናረግላቸው ነው እንጂ እስከ መጨረሻ ቪዲዮዋቸውን ታየንላቸው like ታለግንላቸው የሚበቃ ነው የሚመስለኝ እህቶቼ። እኔ የእህትነቱን ነው እንትን እምላችሁና እውነቴን ነው የምነግራችሁ። እኛ ስደት ላይ ነን። አንድ ነገር እንኳን እያያችሁ ነው በስደት ላይ የሚሰቃዩት እህቶቻችንን እና እኛም ያጣ እንዳይደርሰን ራሳችንን መጠበቅ አለብን ብዬ ነው የምለው። እኔ በበኩሌ እንደዚህ ነው የምላችሁ ውዶችዬ። ከወደዳችሁት ቪዲዮዬን share፣ like፣ አስተያየት ካላችሁ ደግሞ በ comment ማስቀመጥ ትችላላችሁ። Comment ኡ ክፍት ነው እላችኋለሁኝ። መሳደብም ተፈለጋችሁ መሳደብ ትችላላችሁ። ደህና comment ማስቀመጥ ተፈለጋችሁ ማስቀመጥ ትችላላችሁ። እኔ መሰለኝ ነው የተናገርኩት። እኔ ስድብ አልተሳደብኩም፣ ለራሳችሁ ነው። እንግዲህ ቪዲዮዋን መመልከት ትችላላችሁ ለሚን ያለቻችሁንና እኔ ምንም እንትን ልላችሁ አልችልም። እኔ ከእናንተ በልጬ እናንተ መካሪ አይደለሁም። እንግዲህ የፈለገውን ሰው የሚያደርገው የፈለገውንና የወደደውን ነው። ስለዚህ የወደዳችሁትና የፈለጋችሁትን ማድረግ ትችላላችሁ። ሌላ ምንም ማድረግ አንችልም። እኛ ሰርተን እኛ ሽንት ቤት አጥበን እኛ እንደዚህ ብለን ምናምን እያላችሁ ትላላችሁ። እሱንም እኮ አጥበሽ ቤተሰቦችሽን ልትረጂ ነው እንጂ ራስሽን እንትን ልትይበት ነው እንጂ ዝም ብሎ አይደለም። ስለዚህ ሁላችንም ሽንት ቤት አጣቢዎች ነን። ሁላችንም እዚህ ጋር ማንም ማንም ቁጭ ብሎ የሚበላ ሰው የለም እና የገዛ ገንዘባችን ነው። ለገንዘባችሁ እንትን አትበሉ። የተቸገረ እርዱ ተባላችሁ እንጂ ስለእናንተ ገንዘብ ማንም ያገባ የለም ውዶችዬ። ስለዚህ ራሳችሁን እየጠበቃችሁ በዚህ ሙቀት እየተቃጠላችሁ ራሳችንን እየጠበቅን ማለት ነው፣ ከኔ ጀምሮ ማለት ነው። ከባድ ነው እህቶቼ፣ የምናወራውና የምንሰራው ትክክል አይመስለኝም። እኔ በበኩሌ ትክክል ነው ብዬ አልልም። ማለት የመጣንበትን ዓላማ ማወቅ አለብን። ራሳችንን ልንለውጥና ራሳችንን እንትን ልንል ነው። አሁን ላብልሽ ተሰበሰበ ተብሎ፣ እንኳን ላብልሽ ተሰበሰበ ተብሎ የሚሰሰው የታመመ በሽተኛ አልጋ ላይ ተኝቶ ሰብስበው ነው ብሩን የበሉበት። ስለዚህ ራሳቸውን ጠብቁ፣ የምታዋጡ ልጆች ማለት ነው። የምታዋጡ ልጆች ራሳቸውን ጠብቁ። ገንዘባቸውን ዝም ብላችሁ አትበሉ። ግን እኔ እንትን አልልም እዚህ ጋር እኔ አልደግፋችሁም። ሁላችሁንም አመሰግናለሁ ስለተከታተላችሁ። Share like እያረጋችሁ አበረታቱኝ። ለዚህ ቤት አዲስ የሆናችሁም ለሰቧን ጠቅ እያረጋችሁ የደውል ምልክቷን እየነካችሁ አዳዲስ ቪዲዮዎች ስለቅ ይደርሳችኋል። ስለዚህ አበረታቱኝ እላችኋለሁ እህቶቼ፣ እኛንም አበረታቱን። ምን አለበት እኛንም like share እያረጋችሁ አበረታቱን። ቪዲዮን አበዛሁባችሁ ይቅርታ። እንግዲህ ያው የልቤን መናገር ቪዲዮ ላይ ተወጣሁ ዝም ማለት አልችልም ማለት ነው።